የየካቲት 20 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አምሽታችኋል? በዛሬው መሰናዷችን ከእስር የተለቀቁት ኮማንደር አስካለ ወልደ ጊዮርጊስን አነጋግረናል።
ከ3 ቀን በኋላ ነው ወደ ቃሊቲ እንዲወርድ የተደረገው ማለት ነው። እና ያለ ማንም ሐኪም፣ ያለ መድኃኒት ከሚሰጠኝ ጠፍቶ፣ ከሆዴ ተነፍቶ፣ ይሄ catheter ተደርጎልኝ፣ ሰገራ በሰገራ ያው መኪና ውስጡ ነው የተጸዳዳው። ከሚገርማችሁ እያልኩ ማለት ነው።
ኢትዮጵያውያን ተማሪዎች ከቻይና ወደ ሀገራችን መልሱን እያሉ ነው።
ጥያቄ ማቅረብ ከጀመርን ወር ከዛ በላይ ሆኗል። ምን አለበት ሰው ተይዞ እስኪሞት ድረስ ወር ሰው ተያዘ እስኪባል ድረስ ባይጠበቅ።
ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። ኮሮና ቫይረስ በተቀሰቀሰባት የቻይናዋ ሁቤ ግዛት ውሃን ከተማ የሚገኙ ኢትዮጵያውያን ተማሪዎች ወደ ሀገራችን እንመለስ ሲሉ ለጠቅላይ ሚኒስትር አብይ አህመድና ለጤና ጥበቃ ሚኒስቴር ደብዳቤ መላካቸውን በውሃን የኢትዮጵያ ተማሪዎች ህብረት ፕሬዝዳንት ዛሃራ አብዱልሃዲ ለቢቢሲ ገለጸች። ዛሃራ ተማሪዎቹ ከባድ የስነ ልቦና ጫና ውስጥ መሆናቸውን ገልጻልናለች።
አንድ ክፍል ውስጥ አንድ ወር ሙሉ መቀመጥ በራሱ የሚፈጥራቸው፣ በተለይ ድሮ ለምሳሌ ሌላ ምልክት ሌላ አይነት ነገር የነበራቸው ልጆች በራሱ አንዳንድ ተማሪ በትምህርት ይጨናነቃል አይደል? ደከም ያለ ስነ ልቦና ያለው ሰው አለ። እንደዚህ አይነት ሰዎች በዚህ ሁኔታ ላይ እየተባባሰ አይነት እየገቡ ማለት እንጂ በበሽታው እያዛለው ብቻ እንዲህ አይነት እንትን ውስጥ ላይከትሽ ይችላል። ምክንያቱም በየጊዜው የምትሰሚው news አለ። እርስ በርስም ደግሞ እየተጠነቀቅሽ ነው ያለሽው አንድ ቤት ውስጥ ቁጭ ብለሽ። ስለዚህ ይሄ ብቻ ሳይሆን normally confinement ኡ የፈጠረው ነገር አለ። በዚህ ነው pressure ያደረግነው እኛም ተማሪው ቢያንስ ወደ ሀገሩ ሄዶ ትምህርት እስከሚከፈት or outbreak ኡ እስከሚያልቅ ቆይቶ ቢመጣ refresh አድርጎ ይመጣል። አሁን ብዙ ልጆች እያጠኑ አይደለም። ብዙ ልጆች ወደ ትምህርት mood ገና አልመጡም። እስክንታመም ነው ወይ የምንጠብቀው፣ እያለቀስን ነው እኮ ያለ ነው የሚሉ ልጆች አሉ። አሁን እየደወሉ የሚገርምሽ በጣም ብቻ ግራ የሚገባ ነገር ነው ያለው። ምልሽ ሄደሽ አደርሽላቸው። እኔ አሁን በአካል ሄጄ ልጆቹን አግኝቼ ማውራት አልችልም። በስልክ ነው የምናወራቸው። ይሄ ግን መፍትሄ የሚሰጥ ሆኖ አላገኘ ነው።
ካነጋገርናቸው ተማሪዎች አንዱ አብሮት የሚኖር ጓደኛው ምን አይነት የስነ ልቦና ቀውስ ውስጥ እንደገባ የገለጸልን፣ በዚህ ሳምንት ያየሁበት ነገር አብሬው የኖርኩት ጓደኛዬ አልመስል ብሎኛል በማለት ነበር። ጉዳዩ ሲያሳስባቸው ለዩኒቨርሲቲው ማሳወቃቸውንም ገልጾልናል። ስሟ እንዳይጠቀስ የጠየቀችን በዋጆንግ ዩኒቨርሲቲ የዶክትሬት ተማሪ ስላሉበት ሁኔታ ቀጣዩን ብላለች።
የምኖረው ግቢ ውስጥ ነው። Dormitory አስተዳደር የምግብ አቅርቦት ምናምን የምንፈልጋቸውን ነገሮች መግዛት ምናምን ነገር አለ። ቻይና መንግስት የሚያስቀምጠውን ነገር ህግ ከቤት አትውጡ፣ ስትወጡ ጭንብል አድርጋችሁ ውጡ የተባለውን ትዕዛዝ እየጠበቅን አለን። ግን ከመብል በተረፈ ሳይኮሎጂን ማረጋጋት አልቻልኩም። አሁን ምንም መስራት አልቻልኩም። ለምን በቀን ሶስት ጊዜ በሚመጣው ምግብ የትኛው ጋር infected እንደምሆን ስለማላውቅ በጣም ይጨንቀኛል። ስለዚህ ጠዋት የሚመጣውንም ቁርስ የመጣበትን ፌስታል አጥቤ ብዬ እጄን ታጥቤ የተወሰነ ሞቅ ሞቅ አድርጌ አብስዬ ምሳ ሰዓት ላይም እንደዛ እራት ላይም ሲመጣ እና በጣም stressed ነኝ። ለምን አይተሽ የምትሸሺው አይነት ነገር አይደለም፣ ቫይረስ ነው። ምናልባት AC ከፍታለሁ፣ AC ው maybe አየሩን ይቀይርልኛል የሚል ከከፈትኩም የተወሰነ ሰዓት ከፍቼ በጭንቀት ነው ጌታ አደራህን እያልኩኝ ነው መስኮት ከፍቼ የምዘጋው። ሰው ሲኖር መኖሩን የነገን ብሩህ ተስፋ እየሰማ እያሰበ ነው የሚኖረው አይደል? አሁን እዚህ ጋር ግን በበሽታው ምክንያት serious ነው። እያንዳንዳችን ደግሞ ሁላችንም 100% ጤነኞች አይደለንም። ቫይረሱ attack ቢያደርገኝ survive አደርጋለሁ ወይ ብዬ የማስብበት probability less ነው ለእኔ እንደ ሰው ሳስበው። ጥያቄ ማቅረብ ከጀመርን ወር ከዛ በላይ ሆኗል። ምን አለበት ሰው ተይዞ እስኪሞት ድረስ ወር ሰው ተያዘ እስኪባል ድረስ ባይጠበቅ።
ቢቢሲ የተማሪዎቹን ደብዳቤና ጥያቄ በተመለከተ ከጤና ጥበቃ ሚኒስቴርና የበሽታውን ጉዳይ በዋናነት ከሚከታተለው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምላሽ ለማግኘት ያደረገው ጥረት አልተሳካም። ተማሪዎቹ እንደገለጹት የሚያስፈልጓቸውን ነገሮች ለማሟላት ከመንግስት ለእያንዳንዳቸው የተላከላቸውን $400 ከትናንት ጀምሮ እየወሰዱ ነው። ተማሪዎቹ ከሳምንታት በፊት ቤጂንግ ለሚገኘው የኢትዮጵያ ኤምባሲ ወደ ሀገራቸው ለመመለስ ጥያቄ ማቅረባቸውን መዘገባችን ይታወሳል። ጠቅላይ አቃቤ ሕግ ከሰሞኑ በተለያዩ ወንጀሎች ተጠርጥረው ክስ ተመስርቶባቸው እስር ላይ ከነበሩ መካከል 63 ሰዎች ክሳቸው እንዲቋረጥ ውሳኔ ማስተላለፉን ተከትሎ እስረኞች እየተፈቱ ነው። ከእነዚህም መካከል በትናንትናው ዕለት ከእስር የተፈቱት በቃሊቲና ቂሊንጦ ማረሚያ ቤቶች የአድማ ብተናና እጀባ ኃላፊ የነበሩት ኮማንደር አስገለ ወልደ ጊዮርጊስ ይገኙበታል። ጥበበስላሴ ጥጋቡ ስለ እስር ቆይታቸው ጠይቃቸዋለች።
እኔ 4 ወር ከተቀመጥኩ በኋላ ታሜ ወደ ማን ሆስፒታል ነው ያለው እስካሁን እስከ ትናንትና ድረስ ማለት ነው። ሆስፒታል ነው ተኝቼ ነበርኩ 11 ወር 12 ወር ማለት ነው።
ምን ሆነው ነው ሆስፒታል የተኙት?
በጣም ቦታው ቀዝቃዛ በረዶ ነው። ስለዚህ ሰውነቴ contact አድርጎ ወገቤ ላይ ወገቤ በታች ያለው ሸዋ ያደረገኝ ማለት ነው።
የት ነበር የታሰሩት?
አዲስ አበባ ፖሊስ ኮሚሽን። እኔ 11ኛ ቤት ነው የነበርኩት። እዛ ለአንድ 10 ቀን ከቆዩ በኋላ በቃ ሰውነቴ በቃ ሽባ ሆንኩት። ወደ ፖሊስ እንዲተሸክም ወሰዱ። ፍርድ ቤት እንዲቀርብ ተደረገ። ፍርድ ቤት ሂዶ ደግሞ ወደ ነበረበት ይመለስ ሲል በፖሊስ እናስገባም ብሎ ላይኛ ወደ አዲስ አበባ ወደ ማዕከላዊ በነበረበት ቦታ ወደዛ ወሰዱኝ። እዛ ፎቅ ለ3 ቀን 2 ቀን catheter ተደርጎልኝ ያለ እዛ በጣም ከፍተኛ ስቃይ ነው የወረደብኝ። እዛ ከፍተኛ ስቃይ ለ2 ቀን ለ3 ቀን እዛ አደርኩ። ከዛ በኋላ ደግሞ ወደ ቃሊቲ ማረሚያ እንዲወርድ ተደረኩ። ሆስፒታል ቃሊቲ ማለት ነው።
ከፍተኛ ስቃይ ሲሉ ምን ማለት ነው? እስቲ ትንሽ አብራሩልኝ።
ፖሊሱ አዲስ አበባ የታሰር ነው። መጀመሪያ አብድሌ የሚባለ የሶማሌ ፕሬዚደንት የነበረው እዛ ፎቅ ወደ ቃሊቲ ስለወረደ እዛ ፎቅ ነው የወረወሩኝ። እዛ ለ3 ቀን ቆየሁት። ከ3 ቀን በኋላ ነው ወደ ቃሊቲ እንዲወርድ የተደረገው ማለት ነው። እና ያለ ማንም ሐኪም ያለ መድኃኒት ከሚሰጠኝ ጠፍቶ ከሆዴ ተነፍቶ ይሄ catheter ተደርጎልኝ ሰገራ በሰገራ ያ መኪና ውስጡ ነው የተጸዳዳው ከሚገርማችሁ እያልኩ ማለት ነው።
ስለዚህ ሕክምና ተከልክለው ነበር።
ለሕክምና ተቋርጦ አዎ፣ ማዕከላዊ እዛ ገብቼ ማነው እዛ በአዲስ አበባ ፖሊስ ኮሚሽን እዛ ፎቅ ላይ ነው የተወረወርኩ። አዎ።
ከዚያ በኋላ ሕክምና አገኙ?
ከዛ በኋላ ወደ ቃሊቲ ማረሚያ ተወረድኩት። በቃሊቲ ማረሚያ ደግሞ ጥቁር አንበሳ እንዲመላለስ አደረጉልኝ። እዛ ውዳሴም ምናምን እንዳልወት አለ። ከዛ በኋላ ነው ሕክምና የጀመርኩት።
አሁንስ እንዴት ነዎት የጤናዎት ነገር?
አሁንም ያው ሆዴ የተነፋ ነው። ሰገራ ቅጣ አይወጣልኝም። ሽንት catheter የምጠቀም ያለሁ በመርሃዊ ነው ሁል ጊዜ ሰገራውም ያው ሽንቱ የምጠቀሙ።
መነሻው ምንድን ነው? ቅዝቃዜ ስር ቦታ ላይ መታሰሮት ነው? ምንድን ነው መነሻው?
ቅዝቃዜው እሱ ነው። በቃ ቅዝቃዜው እሱ ነው። በረዶ ውስጥ ካስገቡኝ በኋላ ነው እንደዚህ አይነት ሄጄ ፍርድ ቤት ማመልከቻለሁ። በወቅቱ እኔ አልቻልኩም። በጣም ያለሁበት ቦታ አደገኛ ቦታ ነው። ሰውነቴ ወደ ድንጋይነት እየተቀየረ ነው ያለው። ስለዚህ አልቻልኩም ብዬ በዛ ለፍርድ ቤትም አመልክቻለሁ። ለ10ኛ ወንጀል ችሎት አመልክቻለሁ። እናየዋለን ብለን ነው እነሱም ዘግቶኝ ዝም ያለው ዳኞች ማለት ነው።
ምናልባት የታሰሩበት ቦታ ላይ ፍራሽ ምንም ነገር የለውም ማለት ነው። መሬት ላይ ነው።
ፍራሹ አለ። ፍራሹ ውሻ መላስ ታክል ማን አልጋ የሚባል ነገር የለውም። ውሃ ነው ራሱ ውሃ ይመነጫል። ኮንክሪት ነው ቤቱ፣ ኮንክሪት ነው። ውሃ ያመነጫል። ጠባብ ናት ቤቷ። ስፋቷ ራሷ ብቻ እኔ እንጃ 40 ሴንቲሜትር ነው የምትሆነው ጎኗ ማለት። ስለዚህ ምንጩ ውሃ ከዚህ ከግራና ቀኝ ውሃ ይመጫል፣ ከትራሴ ውሃ ይመጫል። መግቢያ ብቻ በሯ ነው ያለች እንጂ በጣም ጠባባ ናት ቤቷ ራሷ።
አዲስ የተሰራ ህንጻ ነው ከዚህ ወይስ ከዚህ ቀደም የነበረ?
አዲስ ነው፣ አዲስ ነው፣ አዲስ ነው፣ አዲስ ነው። አዲስ አለ ground ውስጥ ነው። ፀሐይ ብርሃን ባለ ነገር ጭራሽ የለም፣ አይታይም። ድፍን ያለ ነው፣ ድፍን ያለ።
የት ጋር ያለው ማለት ነው አሁን እስር ቤቱ እሱ?
አዲስ አበባ ፖሊስ ኮሚሽን፣ አዲስ አበባ ፖሊስ ኮሚሽን የሚባለው።
አዲስ አበባ ፖሊስ ኮሚሽን ነው የሚባለው። አዲስ ህንጻ ያሰራው underground ውስጥ ማለት ነው።
አዎ፣ የመለስ ዜናዊ አጃቢ የነበረው ታስሮበት የነበረው ቦታ የእነሱ እነ ገመቹ የሚባሉ ምናምን ማዕከል ነው።
ብቻውን ነው እዛ እስር ቤት ውስጥ የነበሩት ወይስ ሌሎችም ሰዎች ነበሩ?
አንዱ የመለስ ዜናዊ አጃቢ ነበረ፣ ብርሃኑ ማንበርሀ ነጋ የሚባል ያለው ቦታ ነው። ሁለተኛ ደግሞ ፈርሓን የሚባል የሶማሌ ፖሊስ ኮሚሽን፣ አብዱራዝቅ የሚባል እያንዳንዱ አንድ ቤት አንድ ሰው ነው የሚይዘው። እንደዚህ አድርጎ እዛ ነው የነበረው። ገመቹ የሚባል አንድ ኦሮሞ ነበረ፣ ኤርትራ የነበረ ኤርትራ የተመለሰ።
ምናልባት እንግዲህ አቃቤ ሕግ በከፍተኛ ሰብአዊ መብት ጥሰት፣ ጥፍር መነቀል እንዲሁም ሌሎች ችግሮች ደርሰዋል በማለት ነው የሚወነጅላችሁ። እርስዎ ምን ይላሉ በዚህ ጉዳይ ላይ?
ዶክመንተሪ ያወራው ያልተወራ ነገር የለም፣ ያልተባለ ነገር የለም። አንድ ሰው ግን አንድ ሰው ወይ ጥፍር ነቅለሃል፣ ሃይላንድ አንጠልጥለሃል፣ ወይ ጨለማ ውስጥ አስገብታችኋል፣ ሰብ ደብድበሃል ተብሎ የተከሰሰ ሰው ግን ማንም ሰው የለም እስከ አሁን ማለት ነው። ማንም ሰው የለም። እኛ የተከሰስናት የተነገረን ማለት ነው የተከሰስነው ከቅሊንጦ ማረሚያ ቤት ወደ ሸዋሮቢት ማረሚያ ቤት ታራሚ ጭናችሁ ወስዳችሁ እንዲመረመሩ አደረጋችሁ ብቻ ናት በቃ።
አድማጮች ከቢቢሲ ጋር ናችሁ። በ2 ደቂቃ ዜና ላሰማችሁ። እውቁ እንዲሁም አወዛጋቢው ስራ ፈጣሪና የቢዝነስ ሰው አቶ ኤርሚያስ ጠቅላ መልጋ በመጨረሻም ዛሬ ከእስር መለቀቃቸው ተሰምቷል። አቶ ኤርሚያስ ጠቅላይ አቃቤ ሕግ ክሳቸው ተቋርጧል ካላቸው 63 ግለሰቦች አንዱ ናቸው። ብልጽግና ፓርቲ በመጨረሻም ትግራይ ሊገባ ነው። በትግራይ ዞኖች፣ ወረዳዎችና ቀበሌዎች ቅርንጫፍ ጽሕፈት ቤቶችን ሊያቋቁም መሆኑን በፌስቡክ ገጹ አስታውቋል። እንዲያውም የፓርቲው የውጭ ግንኙነት ኃላፊ አወሉ አብዲ ከህወሓት አመራሮች ግማሾቹ የብልጽግና ደጋፊዎች ናቸው ብለዋል።
ኮሮና ቫይረስ የናይጄሪያን በር አንኳኩቷል። ዛሬ ከናይጄሪያ ሌላ አይስላንድም ዘልቋል። ኢራን 33 ሰዎች ሞተውባታል። ቴዎድሮስ አድሃኖም ክትባት እስኪፈለሰፍ አትጠብቁ፣ የሚቻላችሁን ጥንቃቄ አድርጉ ሲሉ የዓለምን ሕዝብ ከመከሩ በኋላ ሳይንቲስቶች ግን 20 የክትባት አይነቶችን በቤተ ሙከራዎች እያመረቱ ነው፣ በሚቀጥለው ሳምንት ሙከራው ይጀመራል ብለዋል። ቱርክና ሶሪያ በኢድሊብ የለየለት ጦርነት ውስጥ ገብተዋል። ቱርክ እንዲያውም 33 ወታደሮች ሞተውብኛል ስትል ለበቀል ተነስታለች። 200 የተመረጡ የጦር ሰፈሮችንም አደባይቻለሁ ብላለች። አውሮፓውያን ካላገዙኝ እንዲያውም ድንበሬን ከፍቼ 1 ሚሊዮን የሶሪያ ስደተኞችን በአውሮፓ ጥገኝነት እንዲጠይቁ አደርጋለሁ ስትል አውሮፓውያኑ በሚገባቸው ቋንቋ አስፈራርታለች። አሳድ ኢድሊብን ከያዙ የ9 ዓመቱን ጦርነት በድል ያጠናቅቃሉ።
በደቡብ ክልል ከፋ ዞን ቦንጋ ከተማ ሰርግ አስደግሶ የሙሽራዬ ቤት ጠፋኝ ያለው ግለሰብ ከእስር መለቀቁን የከተማው ፖሊስ አዛዥ ኮማንደር ክፍሌ ተካ ለቢቢሲ ገልጸዋል። የተፈጠረው ምን ነበር? ፍሬሕይወት ካሰ የሚከተለውን አሰናድታለች።
ግለሰቡ በቦንጋ ከተማ ቤት ተከራይቶ ይኖር ነበር። አሁን እድሜው ወደ 30 ይጠጋል። የኑሮ ሁኔታውም ዝቅተኛ ደረጃ የሚባል አይነት ነው ይላሉ የሚያውቁት። ታዲያ አንድ ቀን ለሰፈሩ ሰዎች ላገባ ነው ሲል ያበስራቸዋል። ሁሉም በአቅሙ እያዋጣ እርሱም ካመጣው ጋር እየተጨማመረ ድግሱ በትብብር ተዘጋጀ። በወቅቱ ጉዳዩን ሲከታተሉ የነበሩትና የቦንጋ ከተማ ፖሊስ አዛዥ ኮማንደር ክፍሌ ተካ ሁኔታውን እንዲህ ያስታውሱታል።
ድግስ ቢጠዋን በብድር ነው። ሽንኩርቱም ብድር ነው፣ እንጀራውም ብድር ነው። ወጣ ወጥ የሚሰሩ ነገሮች በሙሉ በብድር፣ ጠላውም በብድር ይበዳደርና ድግስ ቢጠ ያዘጋጅና ያው ሚስት ሊያገባ ነው ተባለ። ያው ጫጉላ ቤት ሸራ ምናምን ተወጣጠረ፣ አበባ ዘንባባ ምናምን አለ አይደል? የሰርግ ቤት ማሳመሪያ ይሄ ሁሉ ተሰራራ። ከዛ በኋላ ማታ ሙሽሪትን ሄደን ልናመጣ ነው ብሎ ወጥቶ ይሄዳሉ። ያው ሰዎች መጥቶ የአቅማቸውን እንግዲህ ያለውን ሁሉ ሰጥቶ ያቺ ድግሷን ተቋደሱ እና ሰዎች እየጨፈሩ እያለ ሙሽሪትን ሊያመጡ ሻፓ የሚባል ቀበሌ ይሄዳሉ። ደቻ ወረዳ ውስጥ ሻፓ የሚባል።
ሻፓ ከቦንጋ በእግር ቢበዛ አንድ ሰዓት ያስኬዳል። እዚያ እንደደረሱ ሙሽራው በመንደሩ መዟዟር ጀመረ። በዚህ ግራ የተጋቡት አጃቢዎች ምን እንደተፈጠረ ሙሽራውን ይጠይቁታል።
ቤቱ ጠፋብኝ፣ ልጅቱ ያለችበት ቤት ጠፋብኝ አለ። እንግዲህ ተመልሰን ምን ይዘን መግባት አለብን ተባለና አንድን ወንድ ሴት አድርጎ ተሸክሞ መጥቶ ገቡ ጫጉላ እየዘፈኑ።
በወቅቱ ጎረቤት የነበሩት አቶ ሙልጌታ ገብረ ሚካኤልም በዳሱ ውስጥ ሆነው የሙሽራዋን መምጣት ሲጠባበቁ ከነበሩት አንዱ ነበሩ። የሆነው ህዝቡን ያስቆጣ ነበር ይላሉ።
አጋጣሚ ከሌላ ቦታ መጥቶ ነው እኛ አካባቢ ቤት የተከራየው። በቃ ሚስት ላገባ ነው ብሎ የተወሰነ ጎረቤቶችን ሰርግ ጠርቶ አጋጣሚ ደም ጎረቤት ነበርኩ። ጥሪም ስላለ እንደውም ለመሄድም እያሰብኩ ነበር። እዛው አካባቢ ነው።
ሰርጉ ላይ አልተገኙም እንዴ?
ተገኘን እኮ ተገኝተን።
እንደው ዘፈን ነበረ፣ ይጨፈር ነበረ
እንዴ? ጂፓስ እንዳለ ተከፍቶ የሰርግ ሙዚቃ ተከፍቶ ቢታይ እንደገና ሙሽራ ለማምጣት የተወሰኑ አንድ የተወጣጠ ቡድን ወደ 20 የሚሆን ሂደው ገና እንቀበላለን ሙሽራውን እያለ ለካ ሸውዶ ወንዶችን ነው ወንድ ሴት አድርጎ ይዞ ገቡ።
እንዴት አወቃችሁ ይሄንን?
አሀ እኛ እኮ ያ የመጣ ሰዎችን ሙሽራ ትኖራለች ብለን እንደ ጉርብትና ሲታይ ሴትያ የለችም። ከትንሽ ቆይታ በኋላ ከወሬ አይቀርም እና ሲወራ ለካ እሷም አላመጡም ሌላ ወንድ ነው ሴት አስመስሎ ይዞ የገቡት የሚል ወሬ ወዲያውኑ ወጣ ከውስጥ። እኛም ለሚመለከተው ለህግ ክፍል አመለከተ። መርዳት እንጂ የፈለገው ሌላ ምንም ያሰበው ነገር ስለሌለ ባህል ጉዳይ ስለሆነ ባህሉ ነበረ ሲያከብሩ ያለው። ያው በመሸወዱ ነው ህብረተሰቡ የተናደደው። በቃ ዋናው እኮ ገንዘብ የማግኛ ዘዴ ነው ፈለካ የፈጠረው።
በተፈጠረው የተደናገጠው የአገሬው ሰውም የደከመበትን ድግስ ሳይቀምስ ወደ የመጣበት ይሄዳል። ፖሊስም የአገሬውን በጎ ባህል ያቆሸሸ ሲል ጉዳዩን በትኩረት መከታተል ጀመረ ይላሉ ኮማንደር ክፍሌ።
ከዛ በኋላ ጥቆማ ለእኛ መጣ። እኛ ሄደን ተከታትለን ይዘን አመተን አጣራን። መዝገቡን ለፍርድ ቤት አቀረብን። በማጭበርበር ታስሮ ተፈቷል።
አድማጮቻችን፣ የሙሽራዬ ቤት ጠፋኝ ስላለው ግለሰብ እንዲሁም ውሃን የሚኖሩ ኢትዮጵያውያን ወደ ሀገራችን መልሱን ስለማለታቸው ዝርዝር ዘገባዎችን በድረገጻችን ማግኘት ትችላላችሁ። እንግዲህ አድማጮቻችን ለዛሬ የያዝናቸው እነዚህ ነበሩ። ተጨማሪ መረጃዎችን በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ዘወትር ከሰኞ እስከ አርብ በአጭር ሞገድ በሳተላይት በፌስቡክና በአሃዱ ኤፍኤም 94.3 ማድመጥ ትችላላችሁ። ስላዳመጣችሁን እጅግ እናመሰግናለን። ሀሳብና አስተያየታችሁን እንድታካፍሉንም ጥሪ እናቀርባለን። የዕለቱን መርሃ ግብር ያሰናዳችሁ ጥበበ ስላሴ ጥጋቡ፣ መርሃ ግብሩን በመምራት ምህረተ ስላሴ መኮንን አብሬያችሁ ቆየው። ስቱዲዮ ማኔጀራችን ዴቪስ መዋሳሩ ነበረ። አድማጮቻችን መልካም ቅዳሜና እሁድ እንመኝላችኋለን።
ሰላም፣ እንኳን ወደ English Together በሰላም መጣችሁ። ዛሬ ጄምስ እና
Kana keessatti, mana keessatti amala gartee nama qibaabaa waa ibiddumarra kaayee irra gabbuusu tokko qaban jechuudha. Akka akkas hin taane qibaabaa.